ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ የቻናሌ ተከታታዮች፣ እንግዲህ ዛሬም እንደተለመደው ነሐሴ 19 ዕለተ እሁድ በጉጉት የምትጠብቁትን አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በጣም ለማመን በሚከብድ ሁኔታ በዛሬው ዕለት ዕለተ እሁድ ነሐሴ 19 ማለት ነው በከፍተኛ ደረጃ የጥቁር ገበያ ሐዋላ ከትላንትናው ከትላንትና ወዲያው አንጻር ሲጀመር ከሰሞኑ ከሳምንቱ አንጻር በጣም በከፍተኛ ደረጃ ጨምሯል። ዝም ብላችሁ ነው የምታወሩት፣ መሬት ላይ ያለው ሌላ ነው የምትሉ ሰዎች ያላችሁ፣ ነገር ግን ከዚህ ጨምር እናንተም ከዚህ በፊት ከምትልኩት በላይ ጨምራችሁ ነው መላክ ያለባችሁ። ምክንያቱም እንግዲህ እነሱ የተለያዩ አየር ይዘውበት ነው የሚልኩት ማለት ነው። ብዙ ሰዎች ከፍለው ነው የሚያስልኩት። ሁሉም ሰው የሚልኩ ሰዎች አየር ይዙበታል። ያንን ታሳቢ በማድረግ ነው የሚቆራረጡባችሁ ይመስለኛል። እንዲሁም ደግሞ እኛ ከ website ኡ የምናገኘው መረጃ ነው ወደ እናንተ የምናቀርብላችሁ ማለት ነው። በዛሬው ዕለት እንግዲህ የምንመለከተው የጆርዳን ዲናር፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ የሳውዲ አረቢያ ሪያል፣ የአሜሪካን ዶላር እንዲሁም ደግሞ የፓውንድ፣ የስዊዝን ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል እንዲሁም ደግሞ የቻይና ዩሃን፣ የቱርክ ሊሬ እነዚህን የብዙ ሀገራቶች ምንዛሬ በስፋት ለእናንተ ማስመለክታችሁ ይሆናል። ኢንሻአላህ እንግዲህ አዲስ ከሆናችሁ ለቻናሉ subscribe በማድረግ፣ ነባሮች like like እያደረጋችሁ ለወዳጅ ዘመዶቻችሁ share share እንድታደርጉ በአክብሮት ጠየኳችሁ። በመጀመሪያ የምንመለከተው በዛሬው ዕለት እንግዲህ አንድ የጆርዳን ዲናር 170 ብር ከ13 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 17,013 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 134 ብር ከ95 ሳንቲም ሲመነዘር 100 ዩሮ ደግሞ 13,495 የኢትዮጵያን ብር ሲመነዘር ነበር ማለት ነው። ይሄ ማለት የአንድ ብር የሁለት ብር ልዩነት አለው ከእስከዛሬው ማለት ነው። በመቀጠል የዱባይ ድርሃም ነው። አንዱ የዱባይ ድርሃም በዛሬው ዕለት 32 ብር ከ83 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3283 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 32 ብር ከ20 ሳንቲም በጥቁር ገበያ ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3220 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በዛሬው ዕለት። በመቀጠል የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 120 ብር ከ40 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 12,040 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 159 ብር ሲመነዘር 100 ፓውንድ ደግሞ 15,900 የኢትዮጵያን ብር ሲመነዘር ነበር። 156 ብር አካባቢ 55 ብር ሲመነዘር ነበር። የአራት ብር ልዩነት አለው ማለት ነው። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 142 ብር ሲመነዘር 100 የስዊዝ ፍራንክ ደግሞ 14,200 የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 89 ብር ከ08 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 8908 የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 81 ብር ከ93 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8193 በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 33 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3310 የኢትዮጵያን ብር ሲመነዘር ውሏል ማለት ነው በጥቁር ገበያ። በመቀጠል የኩዌት ዲናር ናት። በዓለማችን ላይ ከፍተኛ ሀገር የምታስመነዝረዋ አንድ የኩዌት ዲናር 394 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 39,410 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። ይህን ስናነጻጽረው የ3 ብር ልዩነት አለው ማለት ነው። በመቀጠል የባህሬን ዲናር ነው። በዓለማችን ላይ ሁለተኛ ሀገር የምታስመነዝረው አንድ የባህሬን ዲናር 320 ብር ከ19 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 32,019 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 313 ብር ከ12 ሳንቲም ሲመነዘር 100 የባህሬን የኦማን ሪያል ደግሞ 31,312 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 16 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1690።
የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ55 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 355 የኢትዮጵያን ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ መረጃው ይህን ይመስላል። እንደተከታተላችሁ ተስፋ አደርጋለሁ። ከዛም አልፎ የባንክ ስንት እየተመነዘረ ነው የሚለውን ዛሬ ዕለተ እሁድ ስለሆነ አዲስ መረጃ አይወጣም። ስለዚህ የነገውን በነገው ዕለት እንገናኛለን ማለት ነው። በዛሬው ዕለት የጥቁር ገበያ ሐዋላ ስንት ተመንዝሯል የሚለውን የሁሉንም የ15 ሀገራቶችን ተመልክታችኋል። እንደጠቀማችሁበት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።